السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአረበኛ ሚዲያ ቻናል ተከታታዮች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው የክፍል 26 የአረበኛ የእጅ ጽሑፍ ትምህርታችን ይሆናል። ኢንሻአላህ ዛሬ የምንማረው ከዷድ እስከ ቃፍ ያሉትን ፊደላቶች ሰባቱን ርቢዎች አቀላቅለን የምንማር ይሆናል ማለት ነው። ኢንሻአላህ ባለፈው ትምህርታችን ከዳል እስከ ሷድ ያሉትን ፊደላቶች ተመልክተናል። ዛሬ ኢንሻአላህ የምንመለከተው ከዷድ እስከ ቃፍ ያሉትን ፊደላቶች እናያለን። ከዛ በፊት ለአረበኛ ሚዲያ ቻናል አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። ኢንሻአላህ ቀጥታ ወደ ትምህርታችን እንገባለን። እንደተለመደው በሰንጠረዥ ነው የምንማረው ማለት ነው። ሰንጠረዡን ያው እንደነገርኳችሁ ባለፈው ቴሌግራም ወይም ደግሞ ዋትሳፕ group ላይ picture ኡን ስለምለቀው፣ እንደዚሁም ደግሞ ወይ post የሚለው ላይ ቻናሉ ላይ ታገኙታላችሁ። ግን ቴሌግራም ላይ እና ዋትሳፕ ላይ ታገኙታላችሁ፣ በተከታታይ እየለቀቅኩት ስለሆነ ማለት ነው። ወደዛ ብትቀላቀሉ ጥሩ ይመስለኛል። طيب ቀጥታ ወደ ትምህርታችን እንገባለን። ተከታተሉኝ። طيب ዶ እንላለን። ስጽፍ እያያችሁኝ ማለት ነው። ዶ፣ ዱ፣ ዲ፣ ዷ እንላለን። ጢ፣ ድ፣ ዱ፣ በመቀጠል ጦ እንላለን። ጦ፣ ጡ፣ ጢ፣ ጧ፣ ጢ፣ ስኩን ሲሆን ጥ፣ ጡ፣ ጠይብ በመቀጠል ዞ እንበል። ዞ፣ ዙ፣ ዚ፣ ዟ አሊፍ ሲመጣበት ማለት ነው።
እዚህ ጋር ነጥብ አላት። ጠይብ ዟ እንላለን ማለት ነው። ጠይብ ዚ ዝ ዙ በመቀጠል ዓ እንበል። ዑ ዒ ዓ ዒ ዕ ዑ ገ ጉ ጊ ጋ ጊ ግ ጉ ፈ ፉ ፊ ፋ ፊ ፍ ፉ እንበል ማለት ነው። ቀ ቁ ቂ ቃ ቂ። ቅ። ቁ። ጠይብ፣ ይህን ይመስላል የዛሬው ትምህርታችን። ስለዚህ ሁሉንም ሞልተናል ማለት ነው። ጠይብ፣ እና ኢንሻአላህ ንባቡን በቀጣይ አነብላችኋለሁ ማለት ነው። በቀጣይ ቪዲዮ ይህን ይመስላል የዛሬው ትምህርታችን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።